የተወዳጁ ተመልካቾቻችን ቅዳሜ አቦላችን ተጀምሯል። የዛሬው ቅዳሜ አቦል በወሎ አምባ ደሴ ከተማ ተገኝተናል። በደሴ ከተማ ከሚገኙ እንግዶች ጋር እንግዲህ አንድ ጉዳይ አንድ ሀሳብ አንስተን እንደተለመደው ውይይታችን ክርክራችን የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። እያስተናገድኳችሁ መንገሻ አዲሴ ከእናንተው ጋር ቆይታ አደርጋለሁ። ጥሩ ጊዜ ይሁንላችሁ። እንግዶቼ ያው ፈቃደኛ ሆናችሁ ለዚህ ውይይት ስለተጋበዛችሁልኝ ስለመጣችሁልኝ በቅዳሜ አቦል ስም እጅግ በጣም አመሰግናችኋለሁ።
እናመሰግናለን።
መልካም፣ እንግዲህ ዛሬ ስለ መልካምነት፣ ስለ መልካም ሰውነት፣ የአንድ ሰው የመልካምነት ወይም የመልካም ሰው መገለጫ ምንድን ነው የሚሉ ሀሳቦችን ነው እንግዲህ ከእናንተ ጋር ሀሳብ እያዋጣን በሀሳብ እያዋዛን እንግዲህ ከተመልካቾቻችን ጋር ቆይታ የምናደርገው። እንግዶችን እንግዲህ ላስተዋውቃችሁ፣ ጀማል መሐመድ ይባላል። በደሴ ከተማ ቅን ልቦች በጎ አድራጎት መሪ እዚህ አብሮን አለ። ኢማን መሐመድ የረዋን ኦቲዝም ማዕከል መስራች በዚህ ከኛ ጋር እንግዲህ በአቦል የውይይት ሀሳባችን ቆይታ የምታደርግ ይሆናል። በግራይ በኩል እስጢፋኖስ ሁሴን የደሴ ከተማ ባህል ልማት ባለሙያ እዚህ አለ። በድጋሚ አክብራችሁ ስለመጣችሁ አመሰግናችኋለሁ። በዛሬው የመወያያና መከራከሪያ ርዕሰ ጉዳይ አድርገን ይዘነው የቀረብነው መልካምነት ምንድን ነው፣ በተለይም ደግሞ የመልካምነት ወይም የመልካም ሰው መገለጫዎች ምንድን ናቸው የሚሉ ሀሳቦችን እናነሳለን። እንግዲህ ሁለታችሁም ትልቅ ሰውነት ላይ እየሰራችሁ ነው ብዬ አስባለሁ። ኢትዮጵያዊ ብዙ ጊዜ ይባላል አይደል፣ የሰው ልጅ ልብሱ ራሱ ሰው ነው ይባላል እና ለሰው መድኃኒት ሆኖ መገኘትን እናንተ አስቀድማችሁ እንግዲህ ልዩ ልዩ ተቋማትን በራሳቸውም እንግዲህ ከሌሎችም ጋር ቢሆን አቋቁማችሁ እየሰራችሁ ትገኛላችሁ። ይበል ያስብላል ማለት እንወዳለን። ምክንያቱም እንዲህ አይነት ሰዎች እንዲህ አይነት ኢትዮጵያውያን ዛሬም ነገም ያስፈልጉናልና ማለት ነው። ከምትሰሯቸው ስራዎች አንጻር እስኪ ሀሳቡ እንደ ሀሳብ እናንሳው። መልካምነት ምንድን ነው? የበጎ አድራጎት ላይ የሚሰሩ ሰዎች መልካምነት ለራሴ ነው መልሶ ሊከፍለኝ የሚችል ነገር ነው ብሎ ስለሚያስቡ ብዙ የመልካምነት ስራቸውን ይሰራሉና ከእናንተ ሀሳብ ግን እስኪ ልቀበል። መልካምነት ምንድን ነው?
አንድ ነገር አገኛለሁ ከጀርባ እንደዚህ ብሰራ እንደዚህ አይነት ነገር አገኛለሁ ሳትል ማለት ነው፣ ትርፍ ሳታስብ ራስህን አሳልፈህ ለመልካም ተግባር መዋል ማለት ነው። መልካምነት የህይወት ስንቅ ነው እንደኔ ማለት ነው። የመንፈስ ስንቅ ነው። ወደፊት ስትኖር መልካም ነገር ባረክ ቁጥር ውስጥህ በብርሃን እየተሞላ እየተደሰትክ ማለት ነው እንድትኖር የሚያደርግህ አንዱ እሴታችን ነው። ባጭሩ የራስን ጥቅም ሳያስቀድሙ ለሌሎች ሰዎች ጥቅም መኖር ማለት ነው መልካምነት፣ ሰዋዊነት።
ሰዋዊነት እንደማለት ነው። ጀሚዬ እስኪ መልካምነትን እንዴት ነው የምታየው? አንተ የቅን ልቦች መስራች ነህ። እንግዲህ ብዙዎች አባላትን በውስጥ አሉ፣ በርካቶችንም እንግዲህ እገዛ እያደረጋችሁ እንደሆነ ደሴ ከተማ ላይ ሰምተናልና እንዴት ትገልጸዋለህ መልካምነትን?
ያው መልካምነት ማለት ሰዎች ሲቸገሩ ያው የሚራቡ አሉ፣ የሚታሙ አሉ፣ ብዙ ችግር አለ። አሁን ያን ችግር አንተ እያየህ ካለፍክ ያው መልካምነት የለህም። በእኔ ቢደርስ በቤተሰቡ ቢደርስ የምትለው ነገር አለ። ስለዚህ ሁለት ደግሞ መልካምነት መስራት ገባህ ለአንተ ከእርካታም ውጭ የሚሰጥ የጤና ፈውስ አለ። ብዙ ጊዜ ለሰው ስታደርግ ለአንተ ፈጣሪ የሚያደርግ ነገር አለ። ምናልባት አንተ የማታውቀው በአንተ ሊመጣ ያለ አላህ የሚያውቀው በላይ ይኖራል። ስለዚህ ለሰዎች ያን ኸይር ነገር ስራ ከአንተ የሚመጣ ሁላ ገባህ በላይ ይከላከላል። ስለዚህ መልካምነት መገለጫው ራሱ ያው አይገልጸውም። በጣም ሰፊ ነገር ነው።
እንዲህ ነው ብለን ልናገረውም አንችልም።
እንዲህ ለማለት ይከብዳል። ብቻ ግን ለሰዎች ጥሩ ነገር መዋል መልካምነት፣ ያው በተዘዋዋሪ ለሰዎች መጥፎ መዋል ክፉነት እንደሆነ ማለት ነው።
ከክፉነት በተቃራኒ ከሰይጣናዊነት በተቃራኒ መልካምነቱ በራሱ በግነትና መላእክትነት ነው አይደል? መላእክትነት ነው ማለት ይቻላል።
ትክክል።
ኢማን፣ አሁን የረዋን ኦቲዝም ማዕከል ቀላል ስራ አይደለም ደሴ ላይ እየተሰራ ያለው። ማለት ብዙ መናገር ቃላት ማውጣት የማይችሉ ለብዙ ሰዎች እንግዳ ሊሆንባቸው ይችላል። በተለይም ደግሞ እንዲያው ከወላጁ ባሻገር ውጭ ያለው በራሱ ሊገረምባቸውም ይችላል። ከዚህ በፊትም እያወራን ነው። ኦቲዝምነት በሽታ ህመምም ኃጢአትም አይደለም፣ ግን ፍላጎት ነው። የሆነ ፍላጎት የሆነ ያልተስተካከለ ነገር እንዲስተካከል ማድረግ ነው።
ይሄ ደግሞ ሰውነት ብቻ ነው የሚያስፈልገው፣ የሆነ ሰው ያስፈልገዋል ማለት ነው። ይህንን መልካምነት የሰዎችን ስቃይ፣ የሰዎችን መከራ፣ የሰዎችን በደል፣ የሰዎችን መገፋት፣ የሰዎችን ብዙ ጭንቀት እያቃለልሽ የምትገኝ ሴት ነሽ፣ ብርቱ ሴት ነሽ። እናመሰግንሻለን። በኋላ እናመሰግናለን ብዬ ነው። በአንቺ ውስጥ መልካምነት እንዴት ነው የሚገለጠው? መልካምነት ምንድን ነው?
መልካምነት ያው ሁለት ጥቅም ነው የምታገኘው፣ ምድራዊም ሰማያዊም ማለት ነው። እና ስንሞት ያው ስራ ብቻ ነው ይዘን የምንሄደው፣ ሌላ ነገር ሁሉ ከንቱ ነው ጥለን ነው የምንሄደው። እና መልካም መስራት በምድራዊም እያለ እጥፍ ነው፣ በወለድ ያህል ነው የሚከፍልህ ማለት ይቻላል። በሰማይም ደግሞ መልካም ሰርተህ መሄድ ያው ለራስ ነው፣ የነፍስ ዋጋ ነው። እና ስትሰጥም ስታደርግም ሰዎችንም ስትረዳ ከውስጥ ነው፣ ለመታየትም ሳይሆን ማለት ነው። እና በጣም የሚያስደስት ነገር ነው ሰውን መርዳት፣ ለሰው በችግሩ መድረስ፣ ያዘኑ እንባዎችን መጥረግ ለእኔ ትልቅ ነገር ነው። መልካምነት ቃሉ ራሱ በጣም ከባድ ነው። ጥሩ ንግግርም ራሱ እኮ መልካምነት ነው።
Wow፣ በጣም
ከአንደበታችን የምናወጣው ንግግሮች ሰዎችን የሚጠግን መሆን አለበት።
እውነት ነው።
ይሄ ነው ለእኔ መልካምነት የምለው።
ያው መልካምነት በስራ ብቻ በተግባር ብቻ አይገለጥም አይደል? እስጢፍ?
አዎ፣ ራስን አሳልፎ ለዛ ነገር መስጠትም ላይ ይጠይቃል ማለት ነው።
ያ
መልካምነት ከልብህ ስትሰራው ማንነትህን ሁላ ያንተን መዋብ ምናምን ሁላ ልትተው ትችላለህ።
እውነት ነው በጣም።
በቃ ራስህን አሳልፈህ ለዛ ነገር መስጠትን ሁላ ይጠይቃል። እና እንዳልሁ ነው። ከወሬ ባሻገር እንደዚህ ከማውራት ባሻገር በተግባር የሚታይ በተግባር ልታሳየው የሚገባ ትልቅ እሴታችን ነው።
ብዙ መልካም ሰዎች ለራሳቸው እንደውም care አይሰጡም አይደል? ጉዳያቸው እንደ ጉዳይ አይወስዱም። ቅድም ያልከው እኮ ነው። ለውበትህ፣ ለፊትህ ላይ ለሚያርፈው ነገር፣ ፀጉር ላይ ለሚያርፈው ነገር፣ አካል ላይ ለሚያርፈው ነገር አይደለም መልካምነት። መልካም በጣም መልካም ሲኮን የሚታረበው ሁልጊዜም ግን የሰዎችን ባለማበስ የሰዎችን ችግርና ስቃይ ለመጋራት ነው ስትሮጥ የምትታየውና
እኔ አሁን ቢያመኝ አልወድም፣ ብራብ አልወድም። ከዛም ውጪ እንደው በጓደኛህም በዘርህም በተለያዩ ነገሮች የሰውን ችግር ማየት አይኖርብህም። ስለዚህ ከዛ አንፃር እና መልካምነት እንዳልከው ራስን ያሳጣሃል። ሀይቃ ነው ያው ራስን ትረሳለህ፣ የራስን ህይወት ትረሳለህ። ደግሞ አንዴ ከጀመርኩ አወጣም ያው ተጀምረዋላ ረጅም ነው ጉዞ እና መልካምነት ያው እንደው ብዙ ነው መገለጫው ብዙ ነው። ግን ያው ለመግለጫው
ብዙ ጊዜ መልካም ሰዎች እንግዲህ ከቅን ከሆነው ሕሊና ጋር ታርቀው የሚኖሩ ናቸው ብዬ አስባለሁ።
ትክክል።
ቅን ሰዎች ናቸው። መልካም ሰዎች ሁልጊዜ የሀገር ምጥ ማዋለድ የሚችል መፍትሄ ያላቸው ናቸው የሚል እምነት አለኝ። በረሃብ ጊዜ፣ በስደት ጊዜ፣ በሞት ጊዜ፣ በስቃይ ጊዜ እንደሚያደርጉ መልካም ኢትዮጵያውያን በዓለምም ያሉ ሰዎች አሉና እነሱ ይበርክቱ ማለት እንችላለን። ምክንያቱም መልካምነት ለራስ ነው ይባላል። ቅዳሜ አቦላችን ይቀጥላል። መልካምነት የሚለውን ሀሳብ በዚህ ደረጃ ከገለጥን መልካም ሰው መገለጫው ምንድን ነው?
መገለጫዎቹ ያው ለሰው እንደ ሻማ ቀልጦ መኖር ነው። አንድ ሰው ተቸግሮ በችግሩ ላይ ስትደርስ ጎረቤት ተቸግሮ አንተ ጠግበህ ማደር የለብህም። ያለህን አካፍለህ ነው እና ጥሩ ስራ በመስራት ነው መገለጫዎች። የምትሰራው ስራ ደግሞ የሚመሰክር ምድር ላይ ወርዶ እንደዚህ መሬት ላይ የምታየው ነገር መሆን አለበት።
መልካም የሚሰሩ ሰዎች አይታቸው ከሆነ መጀመሪያ ከሰውም እይታ የራቁ ሊሆኑ ይችላሉ፣ ከሚዲያም የራቁ ሊሆኑ ይችላሉ። በኋላ ግን ስራው ራሱ መልካምነታቸው ማለት ነው የሚሰሩት በጎ ተግባር እየሄደ እየሄደ ያው መጨረሻ ላይ official ወደ መሆን ወደ ሰዎች ዘልቆ የመግባት የመወያያ አጀንዳ የመሆን ሁላ ነገር ላይ ይመጣል እና እነሱ እንደዚህ አይነት ነገር ሰርተናል እንዲህ አድርገናል ብለው ስለተናገሩ ላይሆን ይችላል።
አንድ ሰው መልካም ነው ብለን ለማለት የሚያበቃን ነገር ምንድን ነው?
ያው ለጥቅም ብሎ የሚሰራ ሰው ይኖራል፣ ለክፋትም የሚሰራ ሰው ይኖራል። ግን ራሱ ያሳውቃል። መልካምነት በቃ ተግባር ብቻ በተግባር ታውቀዋለህ። ብዙ ጊዜ ህይወቱን ለሰዎች ሰጥቷል። ይረሳል፣ ቤተሰቦቹ ላይ ይረሳል፣ ራሱ ይረሳል። እና መልካምነት የምታየው በዛ ደረጃ ነው። በቃ ሰዎችን በቃ ባለው ችግር ባለው በደስታ ቢሆን ሰዎች ጋር የምትጋራ ከሆነ ያው መልካም ነህ። አንዳንድ ያው መልካምነትም እንደ ሞኝ የሚታይበትም ጊዜ አለ። ያው ለሰዎች መልካም ስትል እንደ ጅል የሚያዩ ሰዎች አሉ፣ የሆነ ጥቅም ፈልጎ የሚያዩ ሰዎች አሉ። ያ የእነሱ እይታ ነው። አንተ ግን በዛ ላይ በዘለቄታ ስትቀጥል ያው መልካምነትን እርግጥ መልካም ማለት አይቻልም። ሰዎችን ባይመሰክሩልህ ጥሩ ነው። ለምን ሲመሰከር አልባች ያው የሰው ልጅ ነህና ጉራ ነገር ይመጣብህና ስራ ይበላሻል። ስለዚህ ዋናው የመልካምነት መገለጫ በቃ ሰዎች ተቸግሮ ሰዎች በቃ በምንኛውም ቦታ ሰዎች መርዳት እየቻለ ያንን መፈጸም ነው በቃ መልካምነት። ያው ከአቅሙ በላይ ከሆነ ያዝናል። ማዘንም ራሱ መልካምነት እኮ ነው፣ ከማዘን የሚወጣ ነገርና የመልካም መገለጫዎች በጣም ብዙ ናቸው። በከፊሉ ይመስላሉ።
አዎ እስጢፌ።
አንዳንድ ጊዜ ያው social media ላይ የምታያቸው ነገሮች አሉ። ማለት አሁን ጀማል አንዳንድ ነገሮች ሲያነሳ እኔም የመጡልኝ ነገሮች ስላሉ ነው። እና ለታይታ ተብሎ የሚሰሩ የመልካምነት እንትን አሉ፣ ዘለቄታዊነት የሌላቸው። በአብዛኛው social media ቲክቶክ ላይ ምናምን አንዳንድ እንትኖች ላይ የምታያቸው ነገሮች አሉ። Just public ውስጥ ማለት ህዝብ ጋር ለመግባት ምናምን ተብለው የሚደረጉ ነገሮች even እኔ እነዛን ራሱ አላምንባቸውም።
አዎ።
ለካሜራ ተብለው ለሆነ ነገር ተብለው መልካም እንደሆኑ ለማስመሰል የሚሰሯቸው እንደውም አንዳንዶቹ አሁን ላይ እየተጋለጡ በዛ ያንን ሽፋን አድርገው የተለያየ ነገር እየሰሩ ማለት ነው። ከዛ በጎነት ወይንም መልካምነት ከምንለው ጽንሰ ሀሳብ ባፈነገጠ መልኩ ማለት ነው። እና ያንን የሚያጠለሽ ይሄ መልካምነትን የሚያጠለሽ ስራ ሲሰሩ እርስ በራሳቸው እዛው አንዱ አንዱን ሲያጋልጥ ምናምን ነገር የምታይባቸው ነገሮች አሉ። እሴቱን የሚሸረሽር ነገሮች ማለት ነው። ይሄኛው ግን ከዛ በተቃራኒ ነው። ሰውየው እንዳልኩ ማንነቱን ራሱን አሳልፎ ሰጥቶ ለዛ ነገር satisfaction ኑ ምንድነው? Mentally በቃ ውስጡ ብርሃኑ ስታገኘው ምናምን ነገር በቃ ውስጡ ላይ የምታነብበት ነገር አለ። ልክ ሰውየው ተጎሳቅሎ ራሱ እያየኸው ግን አለው በቃ ውስጡ ላይ የሆነ ብርሃን አለው።
አዎ። ግርማ ሞገስ እኮ አለ አይደል? የሆነ ብርሃን የሞላላቸው ግርማ ሞገስ አለ።
በቃ ከስቶ ምኑ ምኑ እያየኸው ተንጨባሮ ፀጉሩ ምኑ ምኑ ለውበቱ ሳይጠነቀቅ ግን የምታነብበት ነገር አለ።
እውነት ነው።
መልካም የሚሰራ ሰው ማለት ነው ውስጡ ብርሃን ነው እና በዛ መልኩ እናየዋለሁኝ እኔ።
መልካም ያደረጉ ሰዎች አይመስገኑ እያልን አይደለም፣ ሚዲያም ላይ አይውጡ እያልን አይደለም።
አይደለም።
ውድ ተመልካቾቻችን መውጣትም አለባቸው። ምክንያቱም አንደኛው አካባቢ ያለው የመልካምነት መገለጫ ሌላኛው አካባቢ በይበልጥ ደግሞ ተስፋፍቶ እንዲሄድ ሚዲያዎች አንድ ስራ ይሰራሉ ማለት እንችላለን። ግን ቅድም እንዳልነው ስጢፍም እንዳልከው እንግዲህ ግርማ ሞገስ አለው። ይሄ ሰዋዊ ነው በራሱ አይደል? ከቁሳዊነት ሁሉ የራቀ ነው። የሆነን ሰው ለማግኘት ሲባል፣ የሆነ ሀብት ለማግኘት ሲባል፣ የሆነ ንብረት ለማግኘት ሲባል ብቻ ሚዲያዎች ላይ ግን የሚታዩ የመስጠት መውሰድ አይነት የሚመስል ነገር አለ።
እንደውም አንድ ጊዜ የተጋለጡ ሰዎች አስታውሳለሁ ቲክቶክ ላይ፣ እና ቅድምም እስጢፋኖስ አንስቶታል። ብር ፊት ለፊት ላይ ሰጥተው በኋላ ላይ መቀበል፣ ይሄ ከባዱ ነገር ነው። እንደውም በቀኝ ስትሰጥ ግራ ማየት እንደሌለበት ነው። እና ስትሰራ ስታደርግ ለሰዎች መልካም ነገር ያንን ላለማስታወስ ነው። በቃ መስጠትህን መቁጠርም ህሊናህም መኖር የለበትም።
አዎ ከፈጣሪ ሊሰጥ የሚችል ነው።
በቃ የሚሰጥ ችሎታ ነው። በቃ ይሄ ነገር አዎ፣ በምታድግ ጊዜ አዎ፣ እውነት ነው፣ እውነት ነው።
ግን አንዳንዴም ደግሞ ይዳብራል አይደል? በምታድጊበት ማህበረሰብ ውስጥ መልካምነትን እጅግ ከፍ ልታደርጊበት ትችያለሽ።
ግን እኔ በአብዛኛው ነው የምለው ግን ስጦታ ነው ለመሰለህ ካልተሰጠ ክፉ ሰው ከሆንክ ክፉ ነው የምትሆነው። በቃ ይሄ ነው እኔ የምለው።
አዎ መልካምነት በፈጣሪ ነው የሚሰጥ ብለሽ ታስሚያለሽ? ማለት ብቻ ነው የሚሰጥ?
ቢሆን አዎ ከልምድ ይወስዳሉ ብዬ የምለውም በብዙም ባይሆን እኔ ግን ፈጣሪ እንደ ጥሩ ሰው አድርጎ ካልፈጠረኝ ጥሩ ልሆን አልችልም ነው የምለው። እኔ በራሴ በቃ።
እኔም እንደዛ አይነት ነገር ነው ያለኝ መልካምነትን።
ከአምላክ ነው የሚሰጥ ብለህ ታምናለህ?
አዎ ከፈጣሪ የሚገኝ ስጦታ ነው ብዬ ነው የማስበው። ምናልባት የተወሰነ የመልካምነት እንትን ካለ ያንን እናንተ እንዳልከው ልታሰፋው ትችላለህ። አሁን ከማህበረሰቡ፣ ከቤተሰቦችህ፣ ከአንዳንድ በጎ የሚያደርጉ ሰዎች አይተህ ምናምን ነገር እንዴ okay እኔም እኮ አካባቢ እንደዚህ አይነት ነገሮች አሉ፣ እንደዚህ ባደርግስ በአቅሜ በገንዘብም እኮ ላይሆን ይችላል፣ በሀሳብም ሊሆን ይችላል፣ በጉልበትም ሊሆን ይችላል። እንዲህ ባደርግ ብለህ ያለችን የሆነ ነገር እያሰፋሃት እያሳደግካት ልትመጣ ትችላለህ። ግን just የሌለህን ነገር ከዛ ከሆነ ጊዜ በኋላ ተምረኸው ወይ ይሆን በሆነ ነገር acquire አድርገኸው መልካምነትን ታገኛለህ ብዬ አላስብም።
ለምሳሌ አንተ ልጅህን መባ እንዲሰጥ ወይም ልጅህን ለሆነ ሰው የሆነ ነገር እንዲሰጥ ታደርጋለህ አይደል? ለምንድን ነው የምታደርገው ያን?
አሁን ምሳሌ ብትወስደው አሁን ኳስ ተሰጥኦ ነው።
አዎ።
ተሰጥኦን ገባህ ካልሰራህበት አታዳብረውም። Profession ለማድረግ ሁሌ መልፋት መትጋት ይጠበቅብሃል። እንደዚህ መሰጠትም እንደዛ አላህ
ኳስ ተጫዋችነቱን ግን አምላክ ነው የሰጠው።
አላህ እንደዛ ማስበው ለምን ሰው አስተምሮናል ወደ ኳስ የገባ ምናልባት ኳስ ስናገኝ ልትጠርዝ ትችላለህ። ካላህ ነው የሚሰጠው ብዬ አስባለሁ። ሁሉ ነገር ካላህ ነው የሚሰጠው።
ጥንካሬውም ከአላህ ነው።
ግን ያው መጥፎም ነገር ገባህ ካላህ ይሰጣል ማለት ነው አያሳይም።
አዎ።
ግን አላህ መንገዱን ያሳይሃል። አንተ በራስህ ጥንካሬ ማታ እኔ አሁን ሱሰኛ ብሆን ከሱስ ነፃ ሆኑ ሰዎች ጋር ብትውል ከሱስ ትጸዳለህ።
አዎ። አዎ።
አንተ ደግሞ በጣም ጥሩ ነህ። ሱሰኞች ጋር ደግሞ ስትገባህ ወደ ሱሰኞች ጋር እንትን አለህ። ውሎህም ይወስነዋል። ፍላጎትህም ጥረትህም ነው። ግን ወሳኙ ያው በላጩ ያላህ እንዳለ ሆኖ አንተ ደግሞ ግዴታ ጥረት ያስፈልጋል። አሉ አሁን አቅም ኑሯቸው system ኦች አሉ።
እውነት ነው።
ከዛም አልፈው ሰው እንዳይሰጥም ማለት ነው መስጠትን እንደ ጅልነት አድርገው ማለት ያው እነሱ ባለመስጠታቸው ስስታም እንዳይባሉ ሌሎችን የሚያለማምዱ ሰዎች አሉ። አሁን ይሄ ገብቶሃል ክፋትም ጭምር ነው የተሰጣቸው ነው ማለት ያው አላህ መሰጠትን ካልሰጠህ አትሰጥም።
አሁን ለምሳሌ መልካምነት በፈጣሪ በአብዛኛው በፈጣሪ የሚሰጥ ከሆነ መልካም ሆኖ ያልተወለደ መልካምነት ያልተሰጠው ሰው አለ ማለት ይቻላል ተደርጎ?
የራሱ እንትን ነው።
አይ እዚህ ጋር ግን መንገሽ እዚህ ጋር ግን ምንድን ነው፣ እያንዳንዳችን ሰው የተፈጠርንበት አላማ አለ።
እሺ እሺ። አዎ
አላማህንም ማግኘትም እዚህ ጋር ይጠይቃል። ግዴታ መጥፎ ሰው ተፈጥሯል ለሁለት ልንከፍለው ሊሆን አይችልም። እኔ አሁን ልጆቼን መስጠት ነው የማስተምረው።
አዎ
ይሄ ምንድነው? አሁን እንዳልከውም በተፈጥሮም የሚመጣ እኛው ደግሞ የምናስተካክለውም ነገር ሊኖር ይችላል። ግን አብዛኛውን ነገር ግን መልካምነትን ከተፈጥሮ ጋር ነው የሚያያዘው። ለምን በጣም ስግብግብ የሆኑ ሰዎች አሉ፣ እያላቸው እንኳን ቤተሰቦቻቸውን የሚያስርቡ አሉ። ይሄ አሁን ሲፈጠር ያው በቃ
እንዳይሰጡ ነው የኢማን እምነት ይሄ ነው። እሺ
አዎ እኔም እንዳልከው አንድ ሰው ንፉግ፣ አዎ ንፉግ ሆኖ እንትን ላይ ይችላል እኮ ሲፈጠር ማለት ነው እንዳልከው።
እሱም ወደ እኔ
አዎ እሱን እኮ ነው። አሁን ንፉግ ሆኖ የተፈጠረ አለ ወይ?
አዎ እንደዛ አላስብም።
አሁን ለምሳሌ ንፉግ ሆኖ አንድ ሰው ንፉግ ሆኖ አልተፈጠረም፣ ግን እንዲያው ንፉግ ነው ቢባል እንኳ በእርግጠኝነት የሚሰጡ ማህበረሰብ ውስጥ ብትወስደው የሞላለት ቢሆን ማለት ሀብቱ ምናምን ቢሆን መስጠት እንዴት አይችልም ብዬ አስባለሁ እኔ።
Okay አዎ
Community ው ማህበረሰቡ በራሱ ይቀርጽሃል፣ ይሰራል አይደል?
ካለህ ላይ ከተረፈህ ላይ መስጠት እኮ አይደለም መልካምነት እንደኔ ማለት ነው።
አዎ።
ገባህ አይደል? ያለህን ሁላ።
እንዲያውም እኮ አባሰው አሁን እንዲያውም አሁን የምትለኝ ሀሳብ ሀሳባችሁን ያብሰዋል።
አዎ አዎ አዎ
ካለህ ላይ ካተረፈ ላይ መስጠት አይደለም መልካምነት ካልነ፣ ስለዚህ ከጅማሬው ከልጅነት ከውልደት ጀምሮ መልካም የሆነ ሰው አለ፣ መልካም ያልሆነ ሰው አለ የሚል።
አዎ ማለት አንዳንድ exceptional ኦች እኮ ስለሚገኙ ነው።
አዎ
ቤተሰቦቻቸው አባታቸው ምናምን ነገር አሁን ለጋሱ ነው ያለውን ነገር የሆነ እሱ ጀማል እንዳለ አሁን ጁማ ጁማ ቀን አርብ አርብ ቀን ሰደቃ የሚሰድቅ በቃ ያቺ ቀን እንዳትቋረጥበት ልጆቹን እየተቆጣ ምን እያለ በዛ ተርቢያ ነው ምን ብሎ በዛ እንትን ውስጥ ያሳደገ አባት ይኖራል።
አዎ አዎ
ግን ልጆች ልክ ሰውየው ሲያልፍ አይተህ ከሆነ ልጆቹ ማለት ነው አባቱ እንዲህ ነበረ ልጁ ግን ምናምን ነገር ይባላል። ንፉግ ጭራሹ ንፉግ እኮ ላይሆን ይችላል፣ ግን በዛ ደረጃ አይሆንም ነው። አሁን መልካም ነው ብለን ያንን ልጅ የሆነች ነገር ወርወር ሊያደርግ ይችላል።
በእርግጥ አዎ
ስለተረፈው የሆነች ነገር ሀብቱን ማትነካ ነገር ሁና ያችን ጣል ሊያደርግ ይችላል። እኔ በዛች ተመስርቼ አሁን መልካም ነው አልለውም።
አዎ
ካለህ ላይ በቃ ያለህን የሆነ ነገር እያካፈልክ ሳይተርፍህ ማለት ነው ካለች ነገር ላይ እየቆነጠርክ የሆነ ነገር ስታደርግ ነው መልካምነት።
አዎ አዎ። ብዙዎች እኮ ድሆች፣ ብዙ ድሆች አሉ አይ መልካም ሰዎች።
አዎ ትክክል።
ቅድም እኮ ጀሚ ሲናገረው ነበረ። ሀብት መስጠት፣ ገንዘብ መስጠት ምናምን ነገር የሆነ ሳንቲም መወርወርም ላይሆን ይችላል አይደል?
አዎ
ሰዎችን ምናልባት አቅም አጥቶህ ገንዘብ አጥሮህ ላሰጣቸው ትችላለህ። አንዳንድ ሰው የተሰጠው መልካምነት የተቸገሩ የተጨነቁ በልዩ ልዩ ስቃይ ውስጥ ያሉ ሰዎችን ሰብሰብ አድርገው የሀሳብ ሕክምና የምክር ሕክምና ሰጥተው የሚሰጡ ሰዎች አሉ አይደል?
ትክክል።
እነዚህም መልካምነት ነውና እንዳልከው ነው። የግድ የተረፈው ያልተረፈው ብለን የምንለው አይደለም።
አዎ
መልካምነት መገለጫው ብዙ ነው። ውድ ተመልካቾቻችን አቦላችንን አሁንም ይቀጥላል። እንግዲህ ብዙ የሚያከራክሩ ሀሳቦች አሉና እነሱን ሀሳቦች እንግዲህ ሌላም ጊዜ ብንከራከርባቸው ጥሩ ነው ብዬ አስባለሁ።
አዎ
እንግዲህ አንተም ደህና ተከራካሪ ስለሆንክ እኔ እከራከርሃለሁ በግልጥም።
okay።
እስኪ እንዲያው ይሄ inspire የሚያደርጉን በጣም የሚያነሳሱ ውስጣችንን የሚያነቃቁ ሰዎች አሉ አይደል? መልካም እንደሆኑ ለጋስ እንደሆኑ ያደረገኝ ያ ሰው ምንም ከሌለው አውጥቶ ሲሰጥ አየሁትኝ። አንዲት በጣም ድሃ እናት ከመቀነቷ ቋጥራ የያዘቻትን ስንት ሳንቲም አውጥታ ለሆነ ሰው ስትሰጥ አየኋት። እሷ ግን በልታ አታድርም፣ ግን ከኔ ይብሳል ብላ ለዛ ሰው ስትሰጥ አየኋት። እኔ ግን ብዙ እያለኝ መስጠት አልቻልኩም ብለው አንዳንድ ሰዎች ደግሞ በመስጠትን ፍልስፍና ራሳቸውን ያነቃቃሉና በህይወታችን ውስጥ ምን ምን አይነት ሰዎች ቀርተዋል? የበጎነት ሀሳብን ከሚያቀነቅኑ ከሚተገብሩ ከሚኖሩ ሰዎች መካከል የሆኑ ሰዎችን እስኪ እናንሳ።
እኔ አንዴ የሆነ ጋዜጣ ሳነብ የሰማሁት ነበር። አንድ እንግሊዛዊ ነው። ያ እንግሊዛዊ ምንድነው የልብ case አለበት። የልብ case በጣም ያመዋልና ዶክተሮች ጋር ሄዶ በቃ ልብ ከጥቅም ውጭ ወጥቷል። ስለዚህ በዛ አመት ውስጥ ልብ ካልሰራ ያው ህይወት ታልፋለች ይሉታልና ያ ሰው ብዙም ባለሀብት የምትለው አይደለም። ግን ምንድነው እሱ የሆነ ሆቴል ሂዶ ስጋ ይገዛል። ስጋ ሲገዛ ይዞ ሲወጣ አንድ ሴት ደግሞ አጥንት ስለቅም አያት። ስለቅም አያትና ጠራት። ምንድነው አንቺ አጥንት የምንለቅሚው ገባሽ ይላታል። እኔማ በጣም ችግረኛ ነኝ፣ ልጆቼ ስጋ አይደለም እህል ከቀመሱ ብዙ ጊዜ ሆኗቸዋል። እና እኔ ይቺን ስጋ ከዚ ወስጄ ቤቴ በውሃ አንፈቀፍቅና በመረቁ ሽታ ያው ረክተው እንዲኖሩ አደርጋለሁኝ። እና ህይወቴን በዚህ ነው የማሳልፈው አለች። እና በጣም አዘና እሱ ያ ፈረንጅ ለአንድ ወር ያህል ምግብ ቤቱ በቀን ይሄን ያህል ኪሎ ብሎ የአንድ ወር ያህል ቀለብ በሰጥቷት ሄዳ ይላል። እና ልክ ያ ሰውዬ የሚሄደው እንደ ነገ ነው፣ ወደ አሜሪካ ለክና የሚሄደው። እና ያን አድርጎላት ቤቱ ሲገባ ያው ቤት የሚጠብቁት ኬክ ቆርጦ ሊሄድ ነው። እና ስጋው ይዞ ሲገባ ልጅየው ምን ያለ ከአባቱ ላይ አባቴ ታክመህ መጣ እንዴ ይለዋል። እንዴት አለው። አይ ፊት ላይ የማየው የደስታ ነገር ነው ምናምን ገባ ይለዋል። ኧረ እኔ አልታከምኩም ይላል። እና ሲመጣ እኔ ምንም አይደለም፣ እኔ በቃ አሁን ልሄድ ነው፣ ለእናንተ አስቤዛ እያሟላሁላችሁ ነው፣ ገና ቀጠሮ ነገ ልሄድ ነው ይላቸዋል። ከዛ በኋላ ያልኩ ሰውዬ ያው ቤት ልጆቹን አዘጋጅቶ አስቤዛ ሟልቶ ወደ ሕክምና ይሄዳል። ልክ እዛ አሜሪካ ያለው ሕክምና ቦታ ሲገባ ምርመራ ሲያደርግ ውጤቱ ሲታይ ገብቷል። ዶክተር ጥራና እንዴ የዛሬ ዓመት ቀጥሬ አልነበር እንዴ ዛሬ የት ተሰርተህ መተህ ነው ልብን ይለዋል። እኔ የዛሬ ዓመት በቀጠሬ ከመሰለህ ገና ወደ መምጣት ነው ሕክምና አድርጌ አላውቅም ይለዋል። በቃ እንግዲህ አይመ የተሳሳተ ላብራቶሪ ነው እና እንዲደገም ያደርገዋል። ሲደገም ያ ነው። ከዛ በኋላ ያው ሰውዬ ዶክተር ግራ ገባውና በቃ ምንድን ነው የሰራው ነው ሲጠይቀው እኔ በቃ በህይወት ዘመኔ የሆነ ነገር ብዙ ጥሩ ነገር ሰርቼ አላውቅም አለ። በህይወት ዘመኔ ለመጀመሪያ ግን የማውቀው እኔ የሆነች ሴት አጥንት እየለቀመች ሳገኛት ለእሷ የአንድ ወር የምግብ አስቤዛ ገዝቼ መጥቻለሁ። የዛን ጊዜ ይሄን ገዝቼ ቤት ስገባ ከልጄ ያየሁት ነገር አለ። ልጄ እኔ ላይ የተመለከተው ነገር አለ። ስለዚህ ያቺ አንድ ቀን የሰራኋት በጎ ነገር ካልሆነች በቀር ሌላ ያደረኩት ነገር የለም አለ። ስለዚህ ያን ከተሰማው በኋላ ብቷል ያው እንዲህ ያሉ ነገሮችም ማለት ነው። ማለት እኛ አሁን እዚህ ተቀምጠናል አይደል? አሁን ከላይ ከውጭ ምን ተተኩሶ እንደሚመታን አናውቅም። ገብቶሃል? ስለዚህ የሰራችሁ ስራ ገባ እንደዚህ የሚመጡብን ነገሮች ይከላከሉና ከዛ ሰውዬ በኋላ ነው ራሱ እኔ ወዲህ ያለ ነገር የገባሁት። እና እንደዛ ነገሮች አሉ። እኔ ወደዚህም በጎ አድራጎት የገባን ምክንያት አንድ ይሄ ነው።
ቅድም እሱ እንደጠቀሰልህ አይነት ሰው እንደ therapy ሆኖ ማለት እኮ ነው።
አዎ።
በቃ ሰውየውን ያለበትን በሽታና የውስጥን በሽታን ሁላ መንቀል የሚችል መንፈሳዊ ጥንካሬን የሚሰጥ ነገር ነው መልካምነት።
በጣም።
እና እንደዚህ ከምንገልጸው አሁን እኛ እንደዚህ ቁጭ ብለን ከምናወራው ከአቅላችን በላይ ነው።
አዎ። አዎ።
በጣም ሰፊ ነገር ነው መልካምነት። እንደዚህ በአእምሮ ላይ የሚመጡ እንደዚህ inspire የሚያደርጉ even ያ ነገር እንኳን ባይኖር ወደዛ ነገር የሚገፋፉ ሰዎች አሉ።
በጣም።
ቅድም ጀማል እንደጠቀሱ አይነት ሰዎች አሉ።
አዎ።
አሁን እንደነ ቢኒያም በለጠ እሱን ማንሳት እንችላለን። እኔ ልጅ እያለሁኝ እንደነ ቻቺ ታደሰ የጎዳና የወደቁ ህጻናቶችን አንስቶ አስተምሮ ለቁም ነገር ማብቃት። እስኪ ሰው አሁን ከዛ ከነበሩበት ማህበራዊ ቀውስም እንበለው እንግዲህ ከዛ ነገር ላይ አንስቶ ትምህርት አስተምሮ ለቁም ነገር በቅተው አገርን ሲጠቅሙ ያንን ፍሬ ስታይ ውስጥ ላይ አሁን ያን በገንዘብ አተምነው በምንም ነገር እኮ አተምነው የሚሰጥህ መንፈሳዊ እርካታ ማለት ነው።
አዎ በጣም።
በቃ ምግብ በለው የነፍስ ምግብ ነው። እና በዛ ደረጃ ያሉ ሰዎች እንደዛ አይነት ነገር ሰርተው ስታይ አንተ inspire ትሆናለህ፣ ትነሳሳለህ።
በጣም።
የሆነች ነገር ጭላንጭል እንደ ሰው መቼም ሁሉም ሰው ቅድም እንዳልነው ክፉ ላይሆን ይችላል። የሆነች ነገር ትኖርሃለች።
አዎ በጣም። አዎ በጣም።
Financially ትንሽ weak ልትሆን ትችላለህ። የሆነ በጣም ብዙ ሀሳብ ሊኖር ይችላል ሰዎችን የምትደግፍበት የአቅም ውስንነት ሊኖርብህ ይችላል ምናምን፣ ነገር ግን ባለ በጉልበትህም በሀሳብህም የሆነ ነገር እያደረግክ የሆኑ ሰዎችን በቃ ስትረዳቸው እነሱ ከዛ ነገር ላይ ትንሽ ካለባቸው እንትን ትንሽ ፈቀቅ ብለው የተሻለ ነገር ሲያደርጉ ስታያቸው የሚሰጥህ እርካታ አንዳንድ ጊዜ ሳታደርገው ራሱ በቃ ይታይሃል።
አዎ። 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 አዎ።
ማለት በቃ ወደዛ ነገር ልክ እነ ጀማል inspire እንደሆኑት እንድትገፋፋ ቶሎ ወደዛ ነገር ውስጥ እንድትገባ የሚያደርግ ኃይሉ ላለው ይሄ መልካምነት የምንለው።
አዎ።
እና እንደዛ አይነት ሰዎችን አገራችን ላይ ያው ያብዛልን ነው የምለው። አሉ በርካታ እንደ ደሴ ከተማም አሉ።
እውነት ነው። አዎ አዎ።
የሚገርምህ እነ ሻምበል ባሻ እውነቱ የሚባሉ እንዳሁኑ ኑሮ ውድ ሆኖ እንደዚህ አንድ ቤት በጣም በብዙ ሺህ ብሮች አንዲት ክፍል እየተከራየች በሚኖርበት እንትን ሀገር ላይ 200 ብር እና 400 ብር አድርገው ጥቅሙ ይቅርብኝ ብለው መንፈሳዊ እርካታ ሰዋዊነትን አስቀድሞ ማለት ነው የሚኖሩ ደሴ ከተማ ላይ።
አዎ። እውነት ነው። አዎ።
አብዱ ፋጢን ታውቀዋለህ እንግዲህ ያው ደላላ ነው። ለይት ተነስቶ አሹቅ ባቄላ ይዞ ተኙበት እየቀሰቀሰ ያበላል።
በእያንዳንዱ ሰፈር እየሄደ።
የተኙት በየበረንዳ ቤት የሚያውቃቸው ቤት እየቀሰቀሰ ግባ እየቆረቆረ እያዝናና ያበላል። እሱ ግን ቤት የለውም። ደሴ ከተማ እኔ የሆነ አሜሪካ ያሉ እኛ ግሩፖቻችን እስቲ ለሱ ማስታወሻ ብላ 50,000 ሰጠሁት።
በሳምንቱ ይሄ ማለት የተረፈችው 11 ሺህ እኮ አትሞላም። ለምንድን የከፈለው? ለከፈን የከፈለው። በቃ ደሴ ከተማ ድሃዎች ሲሞቱ አይደለም በቃ አቅም ላይ ሲሞቱ ከፈን ገዝቶ ይሰጣል።
አሁን እንዳለህ የበጎነት አባት ነበር የሚል እንትን ያወጣንለት እንደ አብዱ ፋጢ ማለት ነው። ድሃ ማንም ሰው ሲሞት በቃ አብዱ ፋጢ ነው የሚባለው፣ የከተማው ህዝብ ማለት ነው። አብዱ ፋጢ የለም ወይ ምናምን ነው የሚባለው። በቃ ሁሉም ሰው ነው የሚያውቀው። አሁን እሱ እንደዚህ እዩልኝ ምናምን ብሎ አይደለም፣ አየሁ አይደለ? ስራው ነው በቃ እንዲናገር የሚያደርገው ሰው ውስጥ
ቅድም መገለጫ የነበረውን ነገር እዚህ ጋር ነው የምናገኘው።
ስራው በቃ።
የተወደዳችሁ ተመልካቾቻችን ቅዳሜ አቦል ነው እየተከታተላችሁ የምትገኙት። በዛሬው የቅዳሜ አቦል ዝግጅታችን መልካምነት የሚል የመወያያ ሀሳብ ይዘን እንግዲህ በደሴ ከተማ በክፍል አንድ ያደረግነው ዝግጅት ይህን ይመስላል። ሳምንት ደግሞ ቀሪውን ሀሳብ ወደ እናንተ ተመልካቾቻችን ይዘን እንቀርባለን። እስከ ሳምንት ጤና ይስጥልኝ።